እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ አላቸው። ምን አላቸው? አትፍሩ አላቸው። ምን እነግራችኋለሁ? ታላቅ የምስራች እነግራችኋለሁ። ዛሬ በኢየሱስም የምስራች መስማት ይሆንላችኋል። ዛሬ በጌታ በኢየሱስም የምስራች መስማት ይሆንላችኋል። የኢየሱስ ክርስቶስ መወለድ ለእኛ ለሕዝቡ ሁሉ ታላቅ የምስራች ነው። ምክንያቱም የኢየሱስ መወለድ ለዓለም ብርሃን የሆነ፣ ሰዎች ከጥፋት መንገድ እንዲድኑ፣ ከእግዚአብሔር ጋር የተለያዩ ሰዎች እንዲታረቁ መንገድ የሆነ ኢየሱስ የመጣበት፣ ኢየሱስን የምናስታውስበት፣ ብርሃኑን ኢየሱስ የምናስታውስበት። ሃሌሉያ። ስለዚህ ይህ ትልቅ እድል ነው። ለዚህ ነው ታላቅ የምስራች እነግራችኋለሁ፣ ምን አትበሉ፣ አትፍሩ አላቸው። ለእናንተ እኔ እነግራችኋለሁ፣ ዛሬ የምስራች ቀን ነው። ዛሬ የምስራቻችሁ ቀን ነው። ሃሌሉያ። ከዛ እንደዚህ ይላል፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። እንግዲህ አትፍሩ ያላቸው፣ የምስራች እነግራችኋለሁ ያላቸው መድኃኒት የሆነ ጌታ ምን ብሏልና? ተወልዶላችኋልና። ሃሌሉያ። መድኃኒት የሆነ ጌታ ተወልዶላችኋል። ሕይወትን የሚሰጥ ጌታ ተወልዶላችኋል። ብርሃን የሆነ ጌታ ተወልዶላችኋል። ማላዲያ ካፖራዲያ ሞንታዜላ ካፓራ። ይኸውላችሁ በምንም ውስጥ ልንሆን እንችላለን፣ ግን ብርሃን የሆነ ጌታ ከኛ ጋር አለ። መዳናችን ወደ ብርሃን እንድንገባ አድርጎናል። የኢየሱስ መሆናችን እንድንድን አድርጎናል። በብርሃን ውስጥ መመላለስ እንድንችል አድርጎናል። ሕይወትን እንድንኖር አድርጎናል። ሃሌሉያ። ይኸውላችሁ ምንም ነገር በዚህ ምድር ላይ ደስታው የሆነ ገደብ አለው። የሆነ ሰዓት ላይ እንደሰታለን፣ የሆነ ሰዓት ላይ ደግሞ ምናልባት እናዝናለን። በክርስቶስ ግን በመሆናችን ዘላለማዊ የሆነ ደስታን እንስቃለን። ዛሬ በኢየሱስም በዚህ ዘላለማዊ የሆነ ደስታ ውስጥ መግባት ስለሆነላችሁ፣ እኔ መግባት ስለሆነልኝ እግዚአብሔር ሆይ እናመሰግናለን። ብርሃን የሆነው ክርስቶስን ስለሰጠን እናመሰግናለን። ብርሃን የሆነው ኢየሱስ ለእኛ ስለተወለደልን እናመሰግናለን። ብርሃን የሆነው ኢየሱስ በዚህ ስላለ እናመሰግናለን። የመንፈስን ኃይል ስለሰጠን እናመሰግናለን። መዳናችንን ማረጋገጥ ምንችልበትን ኢየሱስ ስለሰጠን እናመሰግናለን። ማዜላዲያ ካፓራዲያ ሞንታዜላ ካፓራ። ከምንም ነገር በላይ ነው ኢየሱስ። ከየትኛውም ነገር በላይ ነው ኢየሱስ። ገንዘብ ቢሆን የሆነ ልክ አለው፣ የሆነ የእርካታ ጥግ አለው። እናገኛለን፣ የሆነ የእርካታ ጥግ አለው። የትኛውም እዚህ ምድር ላይ የምንለው ነገር በሙሉ የሆነ የእርካታ ጥግ አለው። ማለቴ አንረካም፣ እናገኛለን፣ ሌላ ለመጨመር እንተጋለን። ይሄ ግን ሁልጊዜ እርካታን የሚሰጥ፣ ይሄ ግን ሁልጊዜ ሰላምን የሚሰጥ፣ ይሄ ግን ሁልጊዜ እረፍት ያለበት የደስታችን ምንጭ የሆነ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር አባቴ ስለሰጠን ስለ አንድያ ልጅ እናመሰግናለን። ቤዛ ስለሆነልን ስለ ልጅ እናመሰግናለን። ስለተሰጠን ስለዚህ ልዩ ስጦታ እናመሰግናለን። ማዜላዲያ ካፖራዲያ ማንታዜላ ካፓራ። ከዚህ ቢበልጥ ስጦታ የለም። እግዚአብሔር አንድያ ልጁን የሰጠን አይገርምም? ኢየሱስን ሰጠን። ሕይወት ያለበትን፣ እረፍት ያለበትን፣ ሰላም ያለበትን፣ መከናወን ያለበትን፣ ድል ያለበትን ኢየሱስን ሰጠን። ከዚህ በላይ ምን እንፈልጋለን? ከዚህ በላይ የሚያስደስት ስጦታ ምን አለ? በቃ በዚህ ነው ደስ ልትሰኙ የሚገባው። እኔ አንዳንዴ ሳስብ የኢየሱስ ክርስቶስ ለእኛ መሰጠት የሚገባን ሰዎች ከሆነን አይደለንም። የሚገባን ሰዎች ኃጢአተኞች ሳላችሁ አይደል የሚለው መጽሐፍ። ኃጢአተኞች ሳለን የምንገባ ሰዎች አይደለንም። ግን ለማንገባው ሰዎች እግዚአብሔር ሰውን ከመውደዱ የተነሳ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል አይደል የሚለው። እንዲሁ ስለወደደን ኢየሱስን ሰጠን። አንድያ ልጁን gift አድርጎ ሰጠን። በኢየሱስ ስም እናመሰግነዋለን። እስኪ አመስግኑት እግዚአብሔር፣ አክብሩት እስኪ እግዚአብሔር። ማላዲያ ካፓራዲያ ሞንታ ዜላ ካፓራዲያ ዢላዲያ ካፓራዲያ ሞንታ ዜላ ካፓራዲያ። ይሄ ደግሞ እሱን የምናስብበት፣ የተሰጠንን ስጦታ የምናስብበት፣ የተሰጠንን ልጅ የምናስብበት፣ ኢየሱስ ክርስቶስ የመዳን መንገዳችንን የምናስብበት፣ ምሕረት ያበዛልንን ኢየሱስን የምናስብበት፣ ፍቅሩን የምናስብበት፣ ቸርነቱን የምናስብበት፣ በጎነቱን የምናስብበት ቀን ነው። እግዚአብሔር አባት ሆይ እናመሰግንሃለን። ስለ ምሕረትህ እናመሰግንሃለን። ስለ ቸርነትህ እናመሰግንሃለን። እንዲሁ ለእኛ ስላለ ፍቅር እናመሰግንሃለን። ማላዲያ ካፓራዲያ። ለእኔና ለቤቴ በዚህ ላሉ ሁሉ እግዚአብሔር ፍቅርህን ስለገለጥክልን፣ መልካምነትህን ስለገለጥክልን፣ በጎነትህን ስለገለጥክልን፣ በዓለም ላለ ሕዝብ ሁሉ እግዚአብሔር አባት ሆይ መልካም የሆነ መድኃኒት የሆነውን ኢየሱስን ስለሰጠን እናመሰግናለን፣ እናመሰግናለን። ክብሩን ሁሉ አንተ ጠቅልለህ ውሰድ እግዚአብሔር አባት ሆይ። ሜላዲያ ካፓራዲያ ሞንታዜላ ካፓራዲያ።
ከዚህ የበለጠ ምንም ክብር የለም። ከዚህ የበለጠ ምንም ደስታ የለም። ከዚህ የበለጠ ምንም እርካታ የለም። ከሁሉ በላይ የሆነውን ስጦታ ስለሰጠን እናመሰግናለን። ይህን ደግሞ ልናስታውስ ልናስብ ዛሬ በዚህ ስለተገኘን እናመሰግናለን። መኖራችንን ስላረጋገጥክልን፣ እንደ ጠላት ሀሳብ ሳይሆን እንዳንተ ምሕረት እንድንቆም ስለረዳሃን፣ በቸርነት እግዚአብሔር ወደዚህ መገናኘት እንድንችል ስላረከን፣ ፍቅርን ስለገለጥክልን፣ የብዙዎች እግር ስለተለቀቀ፣ መልካምነት ስለበዛላቸው፣ ቸርነት ስለበዛላቸው እኔ አመሰግንሃለሁ። እኔ አመሰግንሃለሁ። ዤላጢያ ካፓራዲያ እግዚአብሔር ሆይ እናመሰግናለን። አንተ መልካም አምላክ ነህ። አንተ ቸር አምላክ ነህ። አንተ ደግ አምላክ ነህ። ስለ ሁሉ ከፍ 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 በል። ስለ ሁሉ ከፍ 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 በል። ክብር ሁሉ ለአንተ ይሁን። አሜን። በኢየሱስ ስም አሜን። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። እስኪ ክብር ስጡት፣ እልልታ ስጡ ለእግዚአብሔር። ማራዲያ ማታ እግዚአብሔር ድንቅ አምላክ፣ ቸር የሆነ አምላክ፣ በጎ የሆነ አምላክ፣ ሩሩ የሆነ አምላክ፣ የማይገባንን ነገር ነው ያደረገው። የማይገባንን፣ እኛ ኃጢአተኞች የነበርን፣ በምንም ማንቆጠር የነበርን እና ኢየሱስን የሰጠን፣ ዋናው ያለውን አንድያ ልጁን ሰጠን። ከዚህ የበለጠ ፍቅር የታል? ከዚህ የሚበልጥ ፍቅር ከቶ የለም። እውነቴን ነው ብሎ አሁን ይህንን የገና በዓል ስታስቡ የእግዚአብሔርን ፍቅር እንድታስቡ ነው የምነግራችሁ። የእግዚአብሔርን ቸርነት እንድታስቡ ነው የምነግራችሁ። የእግዚአብሔርን በጎነት እንድታስቡ ነው የምነግራችሁ። ምክንያቱም የእግዚአብሔርን ፍቅር ሁልጊዜ እየተለማመድነው ነው። ሁልጊዜ ነው የምናየው። በቤታችን እናያለን፣ በስራችን ቦታ ላይ እናያለን፣ በመውጣት መግባታችን እናያለን፣ በልጆቻችን ላይ እናያለን። በእያንዳንዱ እርምጃችን even አሁን ከቤት ወጥታችሁ ወደዚህ ስትመጡ ምን እንደሚገጥማችሁ አታውቁም። በዚህ ውስጥ የእግዚአብሔር ምሕረት አለ፣ የእግዚአብሔር ቸርነት አለ። በእያንዳንዱ እንቅስቃሴያችሁ ላይ የእግዚአብሔር አብሮነት ስላለ፣ ፍቅሩ ስላለ ነው። እና እግዚአብሔር ስለወደደን ነው ይህንን ያደረገው። እና ደግሞ እድለኞች ናችሁ፣ ስለዳናችሁ እድለኞች ናችሁ፣ የእግዚአብሔር ስለሆናችሁ እድለኞች ናችሁ። በዚህ ዘመን የእግዚአብሔር እንደመሆን እድለኝነት የለም። የእግዚአብሔር እንደመሆን መታደል የለም። ስለዚህ እኛ እድለኞች ነን፣ እናንተ እድለኞች ናችሁ። እግዚአብሔር ክብሩን ይውሰድ። የእግዚአብሔር ስም የተባረከ ይሁን። አሁን ወደ አምልኮ እንሄዳለን። እግዚአብሔር ደግሞ በአምልኮ የምናከብርበት ከፍ የምናደርግበት ጊዜ ይሆናል እና ተባረኩ።